ሰላም ጤና ይስጥልን። የኢትዮ ፊደል የ YouTube እና የፖድካስት ገጽ ተከታታዮቼ፣ ለዛሬ አንድ መረጃ ይዤላችሁ ቀርቤያለሁ። ይህም በካናዳ ቶሮንቶ ስለሚካሄደው የአእምሮ ጤና ሳምንት፣ በተለይም የጥቁር ሕዝቦች የአእምሮ ጤና ሳምንት Black Mental Health Week ስለተሰኘው ዝግጅት ይሆናል። አብራችሁን ቆዩ። በካናዳ የሚኖሩ የጥቁር ማህበረሰብ አባላት ከአገሪቱ የህዝብ ብዛት 5% ብቻ ናቸው። በተለያዩ ህመሞች በመጠቃት ግን ቀዳሚ ስፍራን ይዘዋል። በተለይም የጥቁር ካናዳውያን ማህበረሰብ የአእምሮ ጤና ችግር በከፍተኛ ሁኔታ ይስተዋልባቸዋል። Black Experience የተሰኘው ጥናት እንደሚያሳየው በ Greater Toronto Area ወይም GTA የሚኖሩ ጥቁር ማህበረሰብ አባላት ከፍተኛ ጭንቀት ወይንም stress እንዳለባቸው አረጋግጠዋል። በርካታ የአፍሪካና ካሪቢያን ተወላጆች በተለያዩ የአእምሮ ህመሞች ተጠቅተዋል። የቤት እጥረት፣ ስራ አጥነት፣ ድህነት፣ አድሎ፣ ዘረኝነት፣ የባህል ተጽዕኖና የግንዛቤ እጥረት ብዙዎችን ለአእምሮ ህመም ያጋለጧቸው ምክንያቶች ናቸው። በዘረኝነትና መድሎ እንዲሁም በእኩልነት መጓደል የተነሳ የጥቁር ህዝቦች ለዓመታት በአእምሮና አካላዊ ጤናቸው ላይ የሚደርሰው መታወክ እንዲቆም ለሚያሳስበው በቶሮንቶ በየዓመቱ የጥቁር ህዝቦች የአእምሮ ጤና ሳምንት ይካሄዳል። ይህ የጥቁሮች የአእምሮ ቀን በካናዳ እንዲወሰን ትልቅ ሚና የተጫወቱት ኢትዮጵያዊው አቶ ሊበን ገብረ ሚካኤል ናቸው። የታይቡ የማህበረሰብ ጤና ማዕከል ስራ አስኪያጅ አቶ ሊበን ከ2020 ጀምሮ ቶሮንቶ ከተማ አስተዳደር ጋር በመተባበር ነው ይህ ቀን የጥቁሮች የአእምሮ ጤና ቀን ተብሎ እንዲከበር ያስወሰኑት። በዚህ ዓመትም ከ March 7 እስከ 11 ድረስ በቶሮንቶ የጥቁር ማህበረሰብ የአእምሮ ጤና ሳምንት በመባል ይታወሳል። በዚህም የተለያዩ የአእምሮ ጤናን በተመለከተ ግንዛቤ የሚያስይዙ ዝግጅቶች ይኖራሉ። blackmentalhealthweek.ca የተሰኘውን ድረገጽ በመጎብኘት እንድትሳተፉ አዘጋጆቹ ጥሪ ያቀርባሉ። የታይቡ ማህበረሰብ ጤና ማዕከል ስራ አስኪያጅ አቶ ሊበን ገብረ ሚካኤል ከኢትዮ ፊደል ጋር ባደረጉት ቃለ ምልልስ እንዳሉት፣ የአእምሮ ጤና ችግርን ፈርተን የምንሸሸው ሳይሆን በግልጽ አውጥተን ልንወያይበት የሚገባ ነው። እርስ በርስ ስንረዳዳና ስንከባበር ችግራችንን እናቃልላለን ነው ያሉት። ዘረኝነት፣ ብቸኝነት፣ አድሎና የኑሮ ውድነት እንዲሁም ድህነት ተደራርበው የአእምሮ ህመምን ቢያባብሱም ስለ አእምሮ ህመም በየአካባቢያችን ግንዛቤያችንን ካሳደግን ይህንን ህመም ለመቋቋም እንደምንችል ገልጸዋል። በዚህ ዓመት ታይቡ Tropicana Community Services እንዲሁም Strides Toronto የተባሉ ድርጅቶች ጋር በመተባበር የአእምሮ ጤናን በተመለከተ የመወያያ መድረኮች ይከፍታል። የማህበረሰባችን አባላት በእነዚህ የኦንላይን ዝግጅቶች ላይ በመሳተፍ ግንዛቤያቸውን እንዲያዳብሩ፣ ከሌሎች የአእምሮ ጤና አገልግሎት ሰጪዎች ጋር እንዲገናኙም ጥሪ አቅርበዋል። ከ60% በላይ የሆኑ የጥቁር ማህበረሰብ አባላት በጽኑ የአእምሮ ጤና ችግር የመጠቃት ዕድላቸው ከፍተኛ በሆነበት ሁኔታ የአእምሮ ጤና ችግርን እንደ ድክመት አንመልከተው። በዙሪያችን ያሉ ሊረዱን የሚችሉ የቤተሰብ አባላት፣ የሕክምና ባለሙያዎች፣ የሃይማኖት መሪዎችን ሁሉ ቀርበን እናወያይ። አንድ ላይ ከሆንን በማንኛውንም ችግር ልንፈታ እንችላለን ነው የሚሉት። እንደ ታይቡ የማህበረሰብ ጤና ማዕከል Across Boundaries፣ ካፍካን፣ ሳፕሲ በካሜች ውስጥ ያለ አንድ ፕሮግራም ነው። ካሜች እና ሌሎች ድርጅቶች የአእምሮ ህመም ላይ አገልግሎት እየሰጡ በመሆኑ የማህበረሰባችን አባላት በማንኛውም ጊዜ እነዚህን ድርጅቶች አገልግሎት እንዲጠቀሙ አቶ ሊበን ሀሳብ አቅርበዋል። blackmentalhealthweek.ca የሚለውን ድረገጽ በመጎብኘት ከ March 7 እስከ 11 ድረስ የሚከበረውን የጥቁር ህዝቦች የአእምሮ ጤና ሳምንት ይቀላቀሉ፣ ግንዛቤውንም ያሳድጉ፣ ከሌሎች ጋርም ይገናኙ። ኢትዮ ፊደል መልካም ሳምንት።